በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ በብዙ ጸጋው በብዙ ምሕረቱ በሕይወት የምንኖር ዓመቱን አሳልፎ አዲስ ዓመት ሊሰጠን እግዚአብሔር በጎ ፈቃዱ ሆኗል። ከሰማያት ወርዶ መስቀል ላይ ዕዳችንን ከፍሏል። የዕዳ ባለቤቶች የኩነኔ ልጆች የነበርን ከኩነኔ ነፃ ወጥተን የእግዚአብሔር ልጆች ተጠርተናል። ይህን ሁሉ ጸጋ ያገኛችሁ ብሩካን ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ጌታ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ከመንፈስ ቅዱስ ጋር በአንድነቱ በሦስትነቱ ተወደደ የተመሰገነ ይሁን። ብሩካን እግዚአብሔር ልጆች አዲስ ዓመት ሲገባ ያ ሁላችንም እንደምንችለው ይጸለይን ደግሞ ምጽዋት እያደረግን እንቀበላለን። በተለይ አጋፔ ቤተሰቦች ደግሞ ምጽዋት በማድረግ ድሆችን በማሰብ እንደ መቄዶንያ ክርስቲያኖች የበረታችሁ ናችሁ። አንድ ወጣት ነው የምናግዘው እስከ አዲስ ዓመት ዋዜማ ድረስ። ባለፈውም ነግሬያችኋለሁ። ሁለት ወንድሞቹ የአእምሮ ህሙማን ናቸው። እሱ ቤት ውስጥ ቆልፎባቸው ነው የሚውለው። ምግብ ይሰጣቸዋል። ልጆች ደግሞ አሉት። የቀን ስራ ነው የሚሰራው። እግዚአብሔር እንግዲህ እንዲህ እንዲህ አይነት ቤተሰቦችን ሲያሳየን ምን እያለን እንደሆነ ሁላችሁም ይገባችኋል። ወንጌል የተማራችሁ እናግዘዋለን። አድራሻውን ሰጣችሁ ዘንድ ስልክ ቁጥሬን አስቀምጥላችኋለሁ። ዋትሳፕ፣ ቴሌግራም፣ ቫይበር ላይ አስቀምጡልኝ። አድራሻውን ሰጣችኋለሁ። 911 413 80 ስልኬ ነው። ብሩካን የእግዚአብሔር ልጆች አዲስ ዓመት መጥቷል። በጸሎት ህይወታችን በደንብ ከፍ ብለን አድገን ልንቀበለው ይገባል። ይህንን ደግሞ ዓመት የሚቀጥለው 2018 መሰለኛል የሚቀጥለው ዓመት፣ ይቅርታ አድርጉልኝ ግን ቀኑን እና ይሄን የሚቀጥለውን ዓመት ተቀበለን ስንኖር ከእግዚአብሔር ጋር የበለጠ በመንፈስ መነጋገርን የምንለማመድበት መንፈሳችን ወደ ሰማይ ከፍ የሚልበት ዓመት እንዲሆን ነው። በተለይ የጸሎት ህይወትን መለማመድ በደንብ ማሳደግ ያስፈልጋል። መጽሐፍ ቅዱስ ላይ ጸሎቴን ስማ፣ በእውነት ልመናዬን አድምጥ፣ በጽድቅ መልስልኝ ይላል ቅዱስ ዳዊት በመዝሙር 143 ቁጥር 1 ላይ። ጸሎትን የሚሰማ አምላክ ስላለ ነው ዳዊት ጸሎቴን ስማ ያለው። ልመናንም የማይከለክል አምላክ ስላለ ነው። ሰማይ ላይ ፈጽሞ የማይከለክል የማይነቅፈን በምንፈልግ ጉዳዮች ላይ አንተም ሰው ሆነህ ትጠይቃለህ፣ ደግሞ ይሄን መጠየቅ ጀመርክ፣ ይሄ ይገባኛል ብለህ ነው የማይለን፣ ጸሎታችን ላይ አቃቂር የማያወጣ በርህራሄ የሚሰማን የርህራሄና የመጽናናት አባትና አምላክ ሰማይ ላይ አለን እና ስለዚህም ጸሎቴን ስማ በእውነትም ልመናዬን አድምጥ በጽድቅ መልስልኝ። በጽድቅ የሚመልስ አምላክ እግዚአብሔር ጻድቅ ነው ማለት ንጹሕ የሆነ ምንም እንከን የሌለበት ትክክለኝነት ነው ጽድቅ ማለት። እና እግዚአብሔር ጻድቅ የሆነ እንከን የሌለበት ትክክል የሆነ አምላክ ነው። የሚፈልገው እንድንለምን ነው። እንድንለምን የፈለገበትን ምክንያት በእግዚአብሔር እንደምናድር አምነን እንድንኖር ነው። መኖሪያችን የዘላለም አምላክ ነው። መኖሪያችን የምንሰራበት ድርጅት አይደለም። መኖሪያችን እርሻ አይደለም፣ እርሻ የምትሰሩ። መኖሪያችን ንግድ አይደለም፣ ንግድ የምትሰሩ። መኖሪያችን የተማርነው profession እና ከዛ የምናገኘው ግብዓት አይደለም። መኖሪያችን እግዚአብሔር ነው። እግዚአብሔር ልጆች፣ ሰው ልጅ ሁለት አይነት ነው፣ ስጋና መንፈስ ነው፣ ስጋና ነፍስ ነው። ስለዚህ መንፈሳዊ ነው የሰው ልጅ። ስለዚህ ዘላለማዊ በሆነ ጉዳዩም ላይ እንዲያስብበት ከሚያኖር አምላክ ጋር የሕይወትን መዋቅር በእጁ ከያዘ አምላክ ጋር ተገናኝቶ እንዲኖር ስለሚፈልግ ነው እግዚአብሔር እንድንጸልይ የሚፈልገው እንጂ ተቀምጠን ዝም ብለን ደስ ያለንን እያነሳን መኖር እንችላለን። እሱ ግን የአራዊት ኑሮ ነው። ሰው የመሆን ለእግዚአብሔር የመለየት እንደ መላእክት የመኖር ኑሮ ነው ጸሎት።
ስለዚህ ጸሎትን መለማመድ ትልቅ ልምምድ ነው። እግዚአብሔር ልጆች ጸሎትን ስንለማመድ በተለይ ወደ አዲስ ዓመት መጥቷል። በእርግጥ ሁላችንም እንጸልያለን ብዬ ተስፋ አድርጋለሁ። ለአቅማችን በእምነት በጣም እርግጠኝነት ያለው ጸሎት መጸለይ ያስፈልጋል። ዳዊት ምን ይላል? አመንኩ ስለዚህም ተናገርኩ ይላል። የምታምኑትን የምናምነውን የመናገር ድፍረት እና ልምምድ ያስፈልገናል። ለምሳሌ ታመን አልጋ ላይ ተኝተን ማረኝ ማረኝ ብቻ አይደለም ማለት ያለብን፣ ይምረናል ማለት አለብን። እግዚአብሔር ይምረኛል ብለን ለጠላታችን ልንነግረው ይገባል። ለራሱ ለሕመማችን፣ በሰውነታችን፣ በደም ሕዋሳቶቻችን፣ በቤታችን ውስጥ ለገባው ችግር የእግዚአብሔርን አዳኝነት ልንነግረው ይገባል። ልንዋጋው ይገባል። ኢየሱስ በተባለ ስሙ ልናደቀው ይገባል። እግዚአብሔር ልጆች፣ ዳዊት በጎልያድ ፊት አሸናፊ የሆነበት ትልቁ ምስጢር የጭፍሮች አምላክ ወይም የሰራዊት አምላክ እግዚአብሔር ሰድባልና በስሙ እመጣብሃለሁ ብሎ ነው። በስሙ ነው ያሸነፈው። በጎልያድና በዳዊት መካከል ይቅርታ፣ በእነሱ መካከል ያለው ልዩነት ከባድ ልዩነት ነበር። ጎልያድም በእስራኤል ፊት ፎክሯል። በጣዖቶቹ በአማልክቶቹ ማለት ነው። ተመልከቱ፣ እግዚአብሔር ልጆች፣ ሰው በአማልክቶቹ እንኳን ይፎክራል። በአማልክቶቹ ላይ እንኳን በጣዖቶቹ ላይ እንኳን እርግጠኝነቱን ይናገራል የሰው ልጅ። ተመልከቱ። እንግዲህ በእግዚአብሔር ላይ እርግጠኝነት መናገር ለምንድን ነው የምንፈራው? እና በጣዖቶቹ ስም ረገመው ይላል ዳዊትን። ኃይል አላቸው ብሎ አስበው ጎልያድ። ስለዚህ ዳዊትን መጥቶ ምን አለ? በጊዜው የነበረው የእስራኤል ሕዝብ ብዙ ነበር እዛ ጦር ሜዳ ላይ፣ ግን ማንም በሕያው እግዚአብሔር ስም ጎልያድን ሊገጥም አልደፈረም። እምነት አልነበራቸውም። እግዚአብሔር አለ ይላሉ፣ ይጸልያሉ፣ መስዋዕት ያቀርባሉ፣ ካህን አላቸው። ግን እምነታቸው ደካማ ነው። በእግዚአብሔር ላይ ያላቸው አመንኩ ስለዚህም ተናገርኩ የሚለው የእምነት ድፍረት ግን ይጎላቸው ነበር እስራኤል። ለዚህ ነው የጎልያድ ዛቻ በአማልክቶቹ ስም እየማለ የዛተው ዛቻ ያደከማቸው። ለዚህ ነው እጅግ አስገራሚውና አሳዛኙ ነገር ሁሉን የሚችል አምላክ እግዚአብሔርን እያመለኩ ክፉ መናፍስትን እየጠሩ የሚያጠቋቸው ሰዎች ሲበረቱባቸው ማየት ነው። አስማት ተደረገብኝ፣ መተት ተሰራብኝ፣ አይነ ጥላ አለብሽ ተባልኩ፣ እንዲህ ተባልኩ የሚሉ ሰዎች አይታችኋቸው ሊሆን ይችላል። ሁሉን የሚችል አምላክ እግዚአብሔር ከኛ ጋር አለ። ነገር ግን ያ ሁሉን የሚችል አምላክ ለምንድን ነው ያልቻለላቸው? ለምንድን ነው ያልቻለልን? ለምንድን ነው ጎልያድ የበረታብን? ስለዚህ ዛሬ እንማራለን ምስጢሩን ማለት ነው። ዳዊት ተነስቶ መጣ። እኔ በሕያው እግዚአብሔር ስም እመታሃለሁ አለው። ባይሳካልኝስ፣ ጠጠሬ ሜዳ ላይ ቢወድቅስ ብሎ አልፈራም። እውነት ለመናገር ተቀምጦ ቢገምት ዳዊትም ሊፈራ ይችላል። 2.5 ሜትር የሆነን ሰው ነው የሚገጥመው። ብረት የለበሰን ሰይፈኛ ሰው ነው የሚገጥመው። እሱ ደግሞ የያዘው ወንጭፍና ጠጠር ነው። ግን እምነት በእግዚአብሔር ላይ ያለው እርግጠኝነት ግን ያንን እንዲያደርግ አስቻለው። አመንኩኝ ስለዚህም እመታሃለሁ ብሎ እጁን ዘረጋ፣ መታው። ስለዚህ ችግሮቻችን ቤታችን ውስጥ ሲቆሙ በእምነት ጠጠር ልንመታቸው እንችላለን። ግን ዝም አትበሉ፣ መናገር ያስፈልጋል። አትችልም ማለት ያስፈልጋል። ኪሳራ ቢመጣ አትችልም ማለት ይገባል። በቀደም አንዲት የአጋፔ ቤተሰብ እናት አንድ interview ሰጥታ ነበረ። ታውቃላችሁ፣ ኦርቶዶክሳዊ እናቶች ላይ ልጇ የመንፈስ መታወክ ገጥሟት እንዴት ጠላትን አትችልም ብላ እንዳሸነፈችው እና ልጇን ጤነኛ እንዳደረገች። ጠላት አትችልም ሊባል በእምነት ይገባል። እንደዚህ የምንልበት ደግሞ አቅማችን ጸሎታችን ነው። ታመን ካለን ህመም አትችልም፣ ታመን ይሆናል ግን እግዚአብሔር ይፈውሰኛል ማለት ያስፈልጋል። ከዛ አስገራሚና የዋህ ነቢይ ብዙ ልንማር ይገባል። ከነቢዩ ዮናስ በሻርክ ሆድ ውስጥ ተቀምጦ ጸሎቴን እግዚአብሔር ሰማኛል። ውሃ ውስጥ ገብቶ ውቅያኖስ ሜዲትራንያን ባህር ውስጥ ሆኖ በአሳ አንበሪ ሆድ ውስጥ ሆኖ እግዚአብሔር ሰማኝ አለ። ለምንድን ነው እግዚአብሔር አንቺን የማይሰማሽ እህቴ? በሰላም ሀገር እየኖርሽ፣ ቤተክርስቲያን እየሄድሽ፣ ጸሎት ቤት እየገባሽ እየጸለሽ፣ የአባትሽን ስም እየጠራሽ፣ የጌታሽን ስም እየጠራሽ ለምንድን ነው የማይሰማሽ? ለምን እርግጠኛ መሆን አቃተሽ? ሰው እኮ እንደዚህ የሚያምናል። ውሃ ውስጥ አውሬ ሆድ ውስጥ ተቀምጦ ሰምተኸኛል፣ ስለቴንም ወደ መቅደስ አገባለሁ ብሎ ጸለየ ዮናስ። ዮናስ እኮ እየሞተ ነው በሰው ዓይን ፊት። አሳ የዋጠው ሰው እንዴት በሕይወት ሊተርፍ ይችላል? እና የእግዚአብሔር ልጆች ጸሎታችን በዚህ መንፈስ በአመንኩ ተናገርኩ መንፈስ መሆን አለበት። ምንም አይነት ችግር ቢገጥምም በችግራችን ፊት እግዚአብሔር ይፈታዋል ማለት ያስፈልጋል። እዩት ደግሞ እዩትና ውሸታም በሉኝ። እኔ ችግሩን ማክተምተም ነው ብዙ ጊዜ እኛ የለመድነው፣ ወደ ውስጥ ማክተምተም አቅም እንሰጠዋለን። እውነቴን ነው የምነግራችሁ፣ በሳኦልና በዳዊት መካከል ያለ ልዩነት ነው ያ። ንጉሥ ሳኦል የጎልያድን ድምፅ ወደ ውስጡ ነበር የሚያስገባው። ተክዞ ተቀምጦ ነበር ድንኳን ውስጥ። ብርቱ ጀግና ጦረኛ ሰው ሰይፉን መሬት ላይ ተክሎ የእስራኤል እረኛ ፈርቶ ተቀምጦ ነበር። ጎልያድ በአማልክቶቹ ስም ሲረገመው ማለት ነው። እረኛው ዳዊት ግን በሕያው እግዚአብሔር ስም በረታ። አትችልም አለው። አትችልም አለው። ምን አይነት ድፍረት እንደሆነ አላውቅም። እሱ ድፍረት ነው የሚያስፈልገው። ስንጸልይ የችግሮቻችንን አናት መምታት አለብን። ከዛ ደግሞ እንደርስበታለን ብለን የምናስበውን ዓለም ማምጣት አለብን። ዮናስን ቅድም እንዳነሳ ነው ጸሎቴን ሰምተኛል አለ። ስለዚህ ጸሎቱን ከሰማው ከውሃ ውስጥ ያወጣዋል ማለት ነው፣ ከዓሣ አንበሪ ውስጥ። ከዛ ደግሞ ሄጄ ኢየሩሳሌም ላንተ ስለት አገባለሁ። ዓለሙን አመጣው፣ ዘረጋው፣ እዛ ውስጥ ሆኖ ቤተ መቅደስ ገብቶ ስለት ሲያገባ ተመለከተ። አዎ እወልዳለሁ፣ አገባለሁ፣ ልጆቼን ድራለሁ። እግዚአብሔር አንተ ከኔ ጋር ነህ፣ የኔ ሁሉን ቻይ አምላክ አብረኸኝ ነህ። የኔ ጌታ ኢየሱስ ክርስቶስ ስምህ ኃያል ነው። ጠላቶችን ትቀጠቅጣቸዋለህ። በእኔ ላይ የሚነሱ ሁሉ ያፍራሉ። ክንድ ብርቱ ነው። አሸንፋለሁ፣ እድናለሁ፣ ከኪሳራም እወጣለሁ፣ ከመንፈስ ድቀትም እወጣለሁ፣ ከኃጢአት እስራትም እፈታለሁ፣ ቅድስናም እለብሳለሁ። አንተ እግዚአብሔር ከኔ ጋር ስለሆንክ። ይህ እኮ እውነት ነው። ይህ እኮ እውነት ነው። ለዚህ ምን አመክንዮ ላምጣላችሁ? ምንድን ነው ጥርጥሩ? በቀኛችን እኮ ነው እሱ ያለው። እግዚአብሔር እኮ ከኛ ጋር ነው ያለው። አብሮን እኮ ነው ያለው እስከ ዓለም ፍጻሜ። ማቴዎስ ወንጌልን አንብቡ። ማቴዎስ 28:19 እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ አይዟችሁ። እግዚአብሔር ከአንተ ጋር አይደለም? ዶክተር አብይ ከአንተ ጋር ነኝ ቢልህ ምን ትላለህ? ብታውቀው፣ ትራምፕን ብታውቁት ምን ትላላችሁ? ወይም አንድ የክልል ፕሬዚዳንት ወይም ደግሞ የክፍለ ከተማ አለቃ ብታገኙ ኢትዮጵያ ውስጥ ያላችሁ ሰዎች አይጠቅማችሁም? ብታውቁት ሰው ቢሆን እንኳን እግዚአብሔር ሰው እንኳን ኃያል ሲሆን ትልቅ ሲሆን እኮ ለሰው እኮ ይጠቅማል፣ ያገለግላል። ምን ማለት ነው? ስለዚህ ጸሎታችን ውስጥ የእምነት ጉልበት ደመሚት መጨመር ያስፈልጋል። የምንናገርበት ደግሞ ያንን እምነታችን ይህን ያስፈልጋል። እግዚአብሔር ባርከን፣ የሰማነውን በልባችን ጻፍ። መንፈስ ቅዱስ ይቀድሰን። እግዚአብሔር ቸርነት የእናታችን እመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቅድም ያሳሰብኩትን የወጣቱን ልጅ ማሳሰቢያ አትርሱ። Comment እያደረጋችሁ like እያደረጋችሁ ስለምትወጡ ደግሞ ዘራችሁን እግዚአብሔር ይባርክ። ቄስ አሸናፊ ገብረማርያም ነኝ። ሰላም።